እያመለከቱ ነው ኮሜዲያኖች።
አንድ ጓደኛችን ትዳር ለምን ፈረሰ ብለን ጠየቅነው። ምን አለ መሰለ?
ምን አለ?
ለልማት ተፈልጎ።
እዚህ የመንጃ ፈቃድና የዲግሪ ደሞዝ እኩል የሆነበት ሀገር ነው ተማር የምትለኝ?
እናንተም አታርፉም፣ ትነፉናላችሁ፣ እኛም የሚነፋንን እንወዳለን። ማረፊያ ሆቴልሽ የደረስን መሰለኝ።
እሺ፣ አንድ ነገር ላስቸግር። ችግር አለ እንዴ?
አንቺ ከሁለታችንም ጋር እንዳለሽ።
በአንተ ምክንያት ይሄ ቤት አንድ ነገር ቢሆን እንደምንጋደላት ነው።
እኔን የሆነ ወጥመድ ውስጥ ልከተኝ አስበሃል እንዴ?
ኦ ሴትዮ በእናትሽ።
አንተ ያማል እንዴ?
እሷ ናት እሺ፣ እሷ ናት እሺ፣ አንተ
አልደግመውም። ተኩሽበት።
ኧረ የምታወሩትን ኑሩላት። እቺ ሀገር አሰማምሮ የሚያወራላት ሳይሆን የሚሰራላት ናት።
ጤና ይስጥልኝ። ይህ ማምሻ ዝግጅታችን ነው። በዛሬው ማምሻ መሰናዶ ትኩረት የምናደርገው በየዓመቱ በአዲስ አበባ ጣይቱ ሆቴል ግቢ ውስጥ የሚከበረውን የቡሄ በዓል የሚመለከት ይሆናል። አብራችሁን ቆዩ። በእቴጌ ጣይቱ ሆቴል ግቢ ውስጥ በባላገሩ የጉዞና አስጎብኝ ድርጅት አዘጋጅነት በሚዘጋጀው የቡሄ በዓል ስነ ስርዓት ላይ በጅራፍ ማጮህ ውድድር የተከናወነ ሲሆን በዚህ ውድድርም ጋዜጠኞችና ኮሜዲያን ተጋባዦች ተሳታፊ ሆነዋል።
ይህንን ውድድር የሚዳኙት መምህር በዙ ገብረ ማርያም፣ አርቲስት ተረፈ ለማ፣ አርቲስት ጸጋዬ ዘርፉ ናቸው። ህግጋት ነግረውናል። ተወዳዳሪዎች
ስራ ላይ ነኝ።
ኮሜዲያን ይብለጥ ይብለጥ አንድ ጊዜ ነው። ይብለጥ አንድ ጊዜ ነው። ኮሜዲያን ሀብታሙ
ሀብታሙ ገባ።
ኮሜዲያን ክርስቶስ እነዚህ ሶስቱ ናቸው። ብሩክ ይብለጥ፣ ማናየ እውነቱ፣ ጋዜጠኛ ማናየ የዛሬ ዓመት እሱ ነበር ያሸነፈው። እሺ ዳኞች አንድ ጊዜ ህግጋቱን ትነግሩልናላችሁ። የመጀመሪያው መከበር ያለበት ምንድን ነው? መጀመሪያ
እንዳያመልጥ እንዳያመልጥ አደራ። ትንሽ ወደኋላ።
ጅራፍ እንዴት እንደሚጮህ፣ እንዴት እንደሚጮህ፣ እንዴት እንደሚጮህና እንዴት እንደሚወዛወዝ ራስህ ነው። እኔ መጮህ እችላለሁ። እኔ ከነገርኩህ እንኳን አልችልም። እምቢ ካለኝ ሸንፈህ ትወጣለህ። ስትፈልግም ራስህን ትገርፋለህ። ካላወቅክበት ማለት ነው።
ያለች እንቁላል kitchen ስንጎዳጎድ።
እስኪ አሁን እንኳን ስልኩን ተውና ለምን ቁርስ ነበር?
ቆይ በእናትሽ አንዴ ከውሃ አጣጪ ጋር cheat እያደረኩ ማለት chat እያደረኩኝ።
ቆይ ግን ውሃ አጣጭ እሷ ብቻ ነች? ቆይ ድንገት ጎን ብትኖርስ?
ጎኔ ብትሆንማ ከውሃው ጋር አብሬ እጠጣታለሁ።
ተው ቀብጦ ነው እሱን ተይውና እኔ የሰራሁትን ቁርስ ብይ።
አንተ ግን እንቁላል መጥበስ እንደ ትልቅ ነገር አይተው ነው ድስት ላይ ውሃ አሙቆ መወርወር ታወራለህ።
ትጮዋለህ እንዴ አንተ? በእናትህ እኔ እኮ አንቺ ሆቴልና ቱሪዝም በ master chef ነት የተመረቅኩ ሰው እኮ ነኝ። በ chef master chef ተቀጥሬ እኮ ነው ስራዬ ነው። ምን አታውቅም?
ዝም ብለህ ቃሪያ መስሏቸው ሊከትፉት ነው።
ኧረ በእናትህ፣ ኧረ በእናትህ አንተ።
አይ ከጅራፉ አይደለም።
ጀርባ ይሰጥም ለኦዲየንስ።
እቺን ድሮን ዛሬ ጠልፎ ነው የሚወርዳት። ድሮኗን ጠልፎ ነው የሚወርዳት።
ጋዜጠኛ ብሎ ነገር
ይሄን ይፈራሉ አለ።
ቡራ ቡራ። አንዴ አንዴ አንዴ።
ጋዜጠኞች ሁለተኛ ተወዳዳሪ
ማናዬ እንወዳለን።
ተሳታፊ ሴት፣ ተሳታፊ ሴት ሂሩት።
እንዴ ሌላም chick አለ እንዴ? ሶስት chick ነው።
ዙሪ ዙሪ። አንቺ አልቻልኩም በቃ። ከሁሉም የለሽም በቃ። የለሽም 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 የለሽም። ተይው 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 በቃ ተይው ተይው ተይው። በፊት እንዲህ ብታረጊ ምርጥ ነበር።
እሱ ቢሆን በቃ አንድ ይበትናል። Next level ጀለስ በቃ።
ኤርሚያስ ትንሽ።
የዚህ ሁሉ ሀብት ባለቤት እንዴት ሊሆን ቻለ?
አባቱ ናቸው ያወረሱት።
አባቱም ልጅ እያለ ልክ እንዲህ ቁርጥ እሱ።
ልደቴ እንዲከበር እፈልጋለሁ።
40 ሞላው እንዴ?
ወይ አንተ ሰውዬ፣ አንተ ባመጣኸው መዘዘኛ ጥያቄ ምክንያት የጌታችን ጤና ታውኳል እኮ ነው የምልህ።
ራሴንማ ትንሽ ነው።
እኔ መድኃኒቱን እንዲወስድ ደጋግሜ ብነግረውም ፈቃደኛ አይደለም። ደሙ ከቀን ወደ ቀን እየጨመረ ነው።
በሰላም ነው።
ግን ምን አይነት ሰዎች ናቸው?
ለምንድን ነው በሰው ጨዋታ መሀል የምትገቢው?
1 2 3።
ሁለተኛ ሴቷ።
እያመለከቱ ነው ኮሜዲያኖች።
ይቺ እባክህ ዝም ብላለች። ጅራፏ ራሱ ያይችው።
በሰልፉ በሰልፉ በሰልፉ።
ትንሽ ጠጋ በይ ያለው ወደፊት።
ዳኞቹ ውጤት አሳውቀዋል። በኮሜዲያንና በጋዜጠኞች ውድድር ዘርፍ አሸናፊ የሆኑት ባለፈው ዓመት ጋዜጠኞች ናቸው።
ተሳታፊ ተሳታፊ
ዘንድሮም ሊደግሙት ብለው ኮሜዲያን ምትኩ ፈንቴ።
ተሳታፊ ነው። በእናትህ
የዚህኛው ዓመት አሸናፊ ነው።
አንተም ጎበዝ ነው።
ከተሳታፊ
ተሳታፊ ነው።
ከተሳታፊ ሴቶች ሂሩት አየለ፣ ሂሩት አየለ፣ ሂሩት አየለ። ከተሳታፊ ወንድ ኃይለ ኢየሱስ።
አዎ፣ ትክክለኛ ትክክል።
ስለዚህ በልዩ ተሳታፊ ጣይቱ ሆቴል፣ የጣይቱ ሆቴሉ ተወዳዳሪ ልዩ ምስጋና እንሰጠዋለን። ውድድር ውስጥ አልተመዘገበም። የዚህ ውድድር ተሸላሚዎች ሽልማታቸው ዘንድሮ በጣም ለየት ያለ ነው። የእቴጌ ጣይቱንና የዳግማዊ አፄ ምኒልክን ልደት በምክንያት በማድረግ ተወልደው ባደጉበት አንኮበር ከተማ በአንኮበር ባላገሩ አስጎብኚ ድርጅት በአንኮበር ከተማ በሚገኘው የሎጅ ውስጥ አንድ ቀን እንዲያሳልፉ ተወስኗል።
ዝቅ ዝቅ ዝቅ።
አንኮበር ሄደው የአንድ ቀን መዝናኛ ተሰጥቷቸዋል። አሁን ቀጥታ ችቦ እናበራለን።
አንድ ጓደኛችን ትዳር ለምን ፈረሰ ብለን ጠየቅነው። ምን አለ መሰለ?
ምን አለ?
ለልማት ተፈልጎ።
እዚህ የመንጃ ፈቃድና የዲግሪ ደሞዝ እኩል የሆነበት ሀገር ነው ተማር የምትለኝ?
እናንተም አታርፉም፣ ትነፉናላችሁ፣ እኛም የሚነፋንን እንወዳለን።
ማረፊያ ሆቴልሽ የደረስን መሰለኝ።
እሺ፣ አንድ ነገር ላስቸግር። ችግር አለ እንዴ?
አንቺ ከሁለታችንም ጋር እንዳለሽ።
በአንተ ምክንያት ይሄ ቤት አንድ ነገር ቢሆን እንደምንጋደል አትወቅ።
እኔን የሆነ ወጥመድ ውስጥ ልከተኝ አስበሃል እንዴ?
ኦ ሴትዮ በእናትሽ።
አንተ ያማሃል እንዴ?
እሷ ናት እሺ፣ እሷ ናት እሺ፣ አንተ
አልደግመውም። ተኩሽበት።
ኧረ የምታወሩትን ኑሩላት። እቺ ሀገር አሰማምሮ የሚያወራላት ሳይሆን የሚሰራላት ነው ያጣችው።